Hello ውዴ። አዎ ገና ከ flight መግባቴ ነው። በጣም ደክሞኛል። እደውላለሁ። ቆይ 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 ልደውልልህ አንዴ። ይቅርታ፣ እዛ ጋ ያለው ልጅ ምን ሆኖ ነው?
ፍቅረኛው ጥላው ሄዳ።
እንዴት?
በሱሱ ምክንያት ነው አሉ የተጣሉት።
ከዛስ?
ከዛማ በሱሱ ምክንያት ከጓደኞቹ ጋር መጣላት ጀመረ። ከስራ ባልደረቦቹ ጋር አይስማማም። ከስራም ተባረረ። ይኸው እንደምታየው እንዲሆነው ቀረ።
የምር ጥለሽኝ የሄድሽ መስሎኝ ነበር። ይቅርታ አደረግሽልኝ።
ሁለተኛ ሲጋራ የሚባል ነገር ስታጨስ ወይም በእጅ ይዘህ ባገኝህ እኔን አያደርግ። የመጨረሻ እድል ነው የሰጠሁህ።
የምር ሁለተኛ ሳጨስ አታይኝም። ሲቀጥል ደግሞ እርግፍ አድርጌ ነው የተውኩት። ማንንም ደግሞ ሰፈር ውስጥ ሄደሽ መጠየቅ ትችያለሽ። ከዚህ በኋላ ግን ሲጋራ ሳጨስ ካየሽ ጭራሽ እርግፍ አድርገሽ ተይ፣ ጭራሽ ተይ።
እና ምን አዲስ ነገር አለ?
አዲሱ ነገርማ እቁብ ጀመርኩ።
እውነት? እድርስ አልጀመርክም?
እየቀለድኩ እኮ አይደል። ስለ ወደፊታችን ነው እያወራሁሽ ያለሁት። ከመናጢ የብሎኬት ሰራተኛ ጋር እድሜ ልክሽን እየተንከራተትሽ የምትኖሪውን ህይወት ሙሉ ለሙሉ እርግፍ አድርጌ ላቆመው ነው።
ህልም ምንድን ነው?
ዛሬ ምንድን ነው ስልክሽ ረፍት አጣ? ማን ነው እንደዚህ የሚነዘንዝሽ?
Boyfriend ኤ ነው።
እ?
አልሰማህም እንዴ? ከቴዲ ጋር እኮ ፍቅር ከጀመርን በጣም ቆየን። እየናፈኩት ነው መሰለኝ ዝም ብሎ text ያደርግልኛል።
ይኸውልሽ አሁን አዲስ የሚገባ የብሎኬት መስሪያ ማሽን ስላለ አሮጌው ምንም አያስፈልግም። ደስ የሚለው ነገር ደግሞ ማለት ነው ጋሼን አናገርኳቸው። ከዛ አሮጌውን ውሰደውና ቀስ ብለህ ስራበት፣ ከሰራህ በኋላ ገንዘቡን ስታገኝ ሙሉ ለሙሉ አምጥተህ ትከፍለኛለህ አሉ። ይኸውልሽ ለመነሻ ያህል ትንሽዬ ብር ባገኝ በቃ አለቀ። ብሎኬት ፋብሪካውን እከፍታለሁ። በአንዴ በአጭር ጊዜ ውስጥ የተሻለ ህይወት።
መጀመሪያውንም እኮ እንደ ጓደኞች ነቃ ብለክ ሲቆርሱ ቢላ እያቀበልክ ሲዘርፉ ደግሞ እየተሸከምክ ኑሮን መኖር ብትለምድ ኖሮ ይህን የራስክ ነገር ይኖርክ ነበረ። የኔ ውድ የምትኖረው አፍሪካ ውስጥ መሆኑን አትዘንጋ። ምንድን ነው እንደ ሰኔ ዝጋ መጽሐፍ ታማኝነት፣ ተጠያቂነት፣ ግልጽነት ምናምን እያሉ የአበሻ እድሜን እንዳትጨርስ ነቃ በል። እኔ የምመክርህ እኮ ስለምወድ ነው። ምክሬን በነፃ ለማንም አልሰጥም።
የምወደው ሙዚቃ ይሻለኛል ከነክህነቴ ለመኖር ልብላ እንጂ ልበላ ሳልኖር ልበላ ሳልኖር ጠሉን ተይ ታዲያ ይቀየር ታዲያ ይቀየር። በጣም ደስ የሚል ዘፈን ነው።
ሞኛቱ ኑሮና ዘፈን እኮ ይለያያሉ የኔ ውድ። ዘፈን ላይ ያለውን ዓለም ለመኖር የሞከሩ ሁሉ መጨረሻቸው አላማረም።
በጣም በጣም ታሳዝኛለሽ። እሺ? እንዴት ፍቅርን ያህል ነገር እንዴት በገንዘብ ታስበልጫለሽ? እንደ ደህና ነገር እዚህ ጠርተሽ ሀብታም ባል ስላገኘሁ ጥዬ ነው የምሄደው።
ይኸውልህ ሳልነግርህ መሄድ እኮ እችላለሁ፣ ግን እውነቱን ማወቅ ስላለብህ ነው። እውነት ደግሞ ጉልበት ነው፣ ብርታት ነው፣ ኃይል ነው።
አንቺ በእናትሽ አስመሳይ ነሽ፣ አስመሳይ ሴት ነሽ። እሺ? ሰውን በገንዘብ የምትለውጪ ደግሞ ይኸውልሽ፣ እኔ ዛሬ እንደሆንኩት ሁኜ አታገኘኝም። እሺ? ነገ ተለውጬ እኔም ሰው ሆናለሁ። አንቺ ግን ያፈቀርሽውን ሀብታም ገንዘቡና መኪናውን ታገቢያለሽ። እሺ? ወራዳ ወራዳ ነሽ።
ምን አይነት አሳፋሪ ሴት ናት! ግን ደግሞ ስለ እውነት የተናገረችው ነገር ደስ ይላል። የሚገርምሽ ነገር ደግሞ እውነት ሁላችንም ጋር አለች። ሁሉም ሰው እውነትን የሚገልጸው በተረዳበትና ባየበት መስመር ነው። ሁሉም ሰው በራሱ ልክ ነው።
እውነት እንዴት ነው ኃይልም ጉልበትም ብርታትም ሊሆን የሚችለው? እስኪ ንግግሯ ከገባ አስረዳኝ።
አንዳንድ ነገሮች እኮ በቶሎ አይገቡሽም።
ማንኛውም ልጅቷ አሳፋሪ ናት።
አሳፋሪ ሳይሆን በጣም ቀሽም ሴት ናት።
እንዴት?
እሱም እንደዚህ ሳይበሳጭ እሷም እንደዚህ ሳትሸማቀቅ በቀላሉ ልትለየው ትችል ነበር። ረቀቅ ባለ መንገድ።
ልትለየው ትችል ነበር ማለት?
አሁን እሱን ተወውና እንውጣ። ይበርዳል አይደል?
እኮ ጃኬት ልጅ የቅድሟ ልጅ ግን በጣም ነው የምትገርመው። አንቺ ብትሆኚ ፍቅረኛሽን ለገንዘብ ወይም ለሀብት ብለሽ ጥለሽ ትሄጃለሽ?
አረ በፍጹም። ገና ሳስበው ራሱ እየዘገነነኝ ነው። አይዞክ፣ እኔ ሲጋራ ይዘህ ያገኘው ቀን ነው ጥዬ የሚሄደው። ቁልፌን በእጅ ይዤው ነበረ። ካፌ ረሳሁት መሰለኝ።
ይሆናል ወይ check ላድርገው እንዴ?
እስኪ ይልኝ።
አረ የለም አሉ እኮ ካፌ።
የለም?
አዎ አልተገኘም።
እኔ እንጃ ወይ ቤት ጥዬ።
ስለዚህ ቤት check አድርጋ።
አዎ።
በቃ እሺ፣ ቤት። እና
በቃ ተመለስ። እኔ እዚህ ጋር ባጃጅ ይዛለሁ።
እና በቃ ልትሄጂ ነው?
በቃ ልሄድ ነው። ቻው። እንዴ ጃኬት ግን
እንዴ ለምን አድርገሽ ሂጂ?
ወደ ቤት አይደለ? አይበርደኝም እኮ።
ይበርድሻል።
አይበርደኝም።
ግድ የለሽም ይበርድሻል።
እውነት?
እንዴ
ይሄ ምንድን ነው?
እኔ ምንም የማውቀው ነገር የለም።
አትዋሽ፣ ውሸታ። የምትቀየር መስሎኝ መጃጃሌ። አንተ መቼም አትቀየርም። ሁለተኛ አጠገቤ እንዳትደርስ፣ ሁለተኛ።
ፍርዬ።
ሰላም ነው?
እንዴት ነሽልኝ? እኔ ዛሬ እንደሆንኩት ሁኜ አታገኘኝም። እሺ፣ ነገ ተለውጬ እኔም ሰው ሆናለሁ።
ይገርምሻል፣ እንደዚህ አይነት ጠንካራ ልጅ አጋጥሞኝ አያውቅም። ፍቅረኛው ደሃ ነህ አንተ አትሆነኝም ብላ ጥላው ሄደች። እሱ ደግሞ በእሷ ቁጭት እልህ ይዞት ሌት ተቀን ሰርቶ ይኸው አሁን እዚህ ጋር ምን የመሰለ ፎቅ እየሰራ ነው። እንዴት ያለ ሀብታም ሆኗል መሰለሽ።